ሰላም ጤና ይስጥልኝ፣ እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ቲዩብ ነው። በሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ በሜዳው ኦልትራፎርድ በርንሌን አስተናግዶ 3-2 በሆነ ውጤት አሸንፏል። ይህ ውጤት ለማንቸስተር ዩናይትድ አሰልጣኝ አሞሪም እና ለተጫዋቾቹ ከፍተኛ መነቃቃትን የፈጠረ ውጤት ነበር ማለት ይቻላል። ማንቸስተር ዩናይትድ ባለፈው ሳምንት በካራባው ካፕ በአራተኛ ሊግ በሚገኝ ክለብ በፔናልቲ መሸነፉን ተከትሎ አሰልጣኙና ተጫዋቾቹ ከፍተኛ ትችትን ሲያስተናግዱ ነበረ። እንደዚሁም በፉልሃም ጨዋታ ላይ ባሳዩት ደካማ ውጤት ምክንያት አጣብቂኝ ውስጥ ገብተው ነበር አሰልጣኙም ተጫዋቾቹም። ነገር ግን አሁን በርንሌን ማሸነፋቸውን ተከትሎ ከፍተኛ መነቃቃትን የፈጠረ፣ ለወደፊትም ለማንቸስተር ዩናይትድ ጉዞ ወሳኝ የሆነ ድል አስመዝግቧል። ጨዋታው በግዙፉ ኦልትራፎርድ ስታዲየም ነበረ የተደረገው። ማንቸስተር ዩናይትድ እንግዲህ የፕሪሚየር ሊጉ ሶስተኛ ጨዋታውን ሲያደርግ በመጀመሪያ ጨዋታ በአርሰናል 1-0 መሸነፉ ይታወሳል። በዛ ጨዋታ ላይ እጅግ አስደናቂ ማንቸስተር ዩናይትድ እጅግ አስደናቂ እንቅስቃሴ አሳይቶ ነበረ። ነገር ግን ከመሸነፍ አልዳለም። በአርሰናል 1-0 ተሸንፈው ጨዋታው ሊጠናቀቅ ችሏል። ነገር ግን በጊዜው ባሳዩት ብቃት ብዙዎች ተደንቀው ነበረ። ምንም እንኳ ቢሸነፉም ነገር ግን ተስፋ ያለው እንቅስቃሴ በማሳየታቸው ደጋፊዎችና የክለቡ ኃላፊዎች በውጤቱ ብዙም አልተቆጩም ነበር። እንደዚሁም ሁለተኛ ጨዋታውን ማንቸስተር ዩናይትድ በፉልሃም ክራቨን ኮቴጅ ነበር ያደረገው። 1-0 ሲመራ ቆይቶ መጨረሻ ላይ በተቆጠረበት ጎል ከፉልሃም ጋር 1 አቻ መለያየቱ ይታወሳል። በዚህ ጨዋታ ላይ እንዲሁ የማንቸስተር ዩናይትድ ደጋፊዎች ቅሬታ ተሰምቷቸው ነበረ። በአሰልጣኙና ተጫዋቾችን criticize አድርገዋል። በጣም የማንቸስተር ዩናይትድ ደጋፊዎችን እና የክለቡ ኃላፊዎችን ያበሳጨ ውጤት የተመዘገበው በካራባው ካፕ ዋንጫ አሰልጣኝ አሞሪም እና ተጫዋቾቹ በከፍተኛ ሁኔታ ተብጠልጥለዋል። እንደዚሁም የእንግሊዝ በርካታ ሚዲያዎች እንደዚሁ ትችታቸውን ሲያቀርቡባቸው ሰንብተዋል። ነገር ግን ማንቸስተር ዩናይትድ እንግዲህ በሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ፉልሃምን 3-2 በማሸነፍ እንግዲህ በተወሰነ ደረጃ ጭንቀታቸው የቀለለላቸው ይመስላል አሰልጣኝ አሞሪም እና ተጫዋቾቹ። እንግዲህ ጨዋታው እንደነገርኳችሁ በኦልትራፎርድ ነበር የተካሄደው። የስታዲየሙ ድባብ አስደናቂ ነበረ። በእርግጥ ማንቸስተር ዩናይትድ በኦልትራፎርድ የሚያደርገው ጨዋታ ሁልጊዜም በደጋፊዎች ድባብ የተሞላ ነው። የክለቡ ደጋፊዎች ክለባቸውን እስከ መጨረሻው የዳኛ ፊሽካ ድረስ በከፍተኛ ወኔ በመደገፍ ይታወቃሉና በዚህ አይታሙም የማንቸስተር ዩናይትድ ደጋፊዎች። ከበርንሊ በነበረውም ጨዋታ ይህንን ነው ያስተዋልነው። ቡድናቸውን በከፍተኛ ሁኔታ ሲያበረታቱ ነበረ። ጨዋታው ከተጀመረ በኋላ እንግዲህ ማንቸስተር ዩናይትድ አስደናቂ ብቃት አሳይቷል ማለት ይቻላል። ለማሸነፍ የነበራቸው ወኔ ከፍተኛ ነበረ። ተጫዋቾቹ ሁሉም alert ነበሩ። ቅንጅታቸው ጥሩ ነበረ። በ27ኛው ደቂቃ ላይ ኮለን በራሱ ጎል ላይ፣ በራሱ የበርንሌው ተጫዋች በራሱ ጎል ላይ በማስቆጠር ማንቸስተር ዩናይትድ 1-0 መምራት ጀምሯል። ማንቸስተር ዩናይትድ በርካታ የጎል አጋጣሚዎቹን ሲያመክኑ ነበረ። እንደዚሁም የጨዋታ የበላይነት ነበራቸው። ፎስተር 55ኛው ደቂቃ ላይ እንግዲህ ለበርንሌ ጎል በማስቆጠር ጨዋታውን ወደ አቻ አድርጎት ነበረ። ከዛ በኋላ ምቤሞ 57ኛው ደቂቃ ላይ ጎል በማስቆጠር ማንቸስተርን 2-1 እንዲመራ አደረገ። ከዛ በኋላ ነው በርንሌዎች ተጭነው በመጫወት በ66ኛው ደቂቃ ላይ አንቶኒዮ ጎል አስቆጥሮ አቻ መሆን ችለው ነበርና ጨዋታው ለተመልካች አዝናኝ ነበር ማለት ይቻላል። ማንቸስተር ዩናይትድ በርካታ ሙከራዎችን ሲያደርግ ነበረ። ከ26 በላይ ሙከራዎችን አድርጓል። እንደዚሁም በርንሌዎች ደግሞ በመከላከሉ ረገድ ጥሩ ነበሩ። የማንቸስተር ዩናይትድ ወደ ጎል ኳሶችን እንዳይሞክሩ ሲያደርጉ ነበረ። የማንቸስተር ዩናይትድን የማጥቃት እንቅስቃሴ ሲያበላሹ ተስተውሏል። እንደዚሁም አልፎ አልፎ ወደ ጎል በመጠጋትም እንደዚሁ ማንቸስተር ዩናይትድን ፈትነዋል። በዚህም 2 አቻ መሆን ችለው ነበረ። እንግዲህ ጨዋታው ቀጥሎ 90ኛው ደቂቃ አልቆ በተጨመረ 7 ደቂቃ ተጨምሮ ነበረ። እንግዲህ ከ97ኛው ደቂቃ ላይ ፔናልቲ ለማንቸስተር ዩናይትድ ተሰጥቶ ብሩኖ ፈርናንዴዝ 97ኛው ደቂቃ ላይ ጎሉን በማስቆጠር ማንቸስተር ዩናይትድን አሸናፊ እንዲሆን አድርጎታል። እንግዲህ ባለፈው ሳምንት ብሩኖ ፈርናንዴዝ ፔናልቲ በመሳቱ በርካታ ትችቶችን ሲያስተናግድ ነበረ። ነገር ግን ትላንትና የማሸነፊያዋን ጎል አስቆጥሮ የማንቸስተር ዩናይትድ ደጋፊዎችን በእጅጉ አስደስቷል። የትላንት ውጤት ለማንቸስተር ዩናይትድ ደጋፊዎች፣ ለተጫዋቾች፣ ለአሰልጣኙም ትልቅ እረፍት የሚሰጥ ውጤት ነው ማለት ይቻላል። እንግዲህ ማንቸስተር ዩናይትድ የመጣበት መንገድ ትንሽ አስቸጋሪ ነበረ። ትላንትና ከበርንሌ በነበረው ጨዋታ ላይ ቢሸነፍ ወይም ደግሞ አቻ ቢወጣ የበለጠ አሰልጣኙና ተጫዋቾች ላይ ጫናዎች ይበዙ ነበር እና ማንቸስተር ዩናይትድ ጨዋታውን ማሸነፉ ትልቅ ትልቅ ለተጫዋቾች ለአሰልጣኙም ትልቅ እረፍት ነው ማለት ይቻላል። ምናልባት ማንቸስተር ዩናይትድ ከዚህ በኋላ ያሉትን ክፍተቶች ሞልቶ የሚጫወት ከሆነ ምናልባትም የተሻለ ተፎካካሪ ሆኖ የሚቀጥልበት እድል ሊኖር ይችላል። ምክንያቱም ከአርሰናል ጋር በነበረው ጨዋታ ላይ ጥሩ ነገሮች ተስተውለዋል። ከበርንሌም እንደዚሁ ማንቸስተር ዩናይትድ በጣም መጥፎ ነበር ማለት አይቻልም። ስለዚህ ማንቸስተር የ consistency ችግር ነው ያለበት። ማለት በአንድ ጨዋታ ላይ ጥሩ ይሆናል፣ በሌላኛው ጨዋታ ላይ እንደዚሁ ተጫዋቾች ተዳክመው ይታያሉና ያንን ነገር የሚያስቆሙ ከሆነና consistently በቋሚነት ብቃታቸውን የሚያሳድጉ ከሆነ ማንቸስተር ዩናይትድ ተፎካካሪ የማይሆንበት ምክንያት የለም። ከማንም ተጫዋቾች የማያንሱ ብቃት ያላቸው በተሰጥኦ የተሞሉ ተጫዋቾችን የያዘ team ነውና ማንቸስተር ዩናይትድ ከተቀናጀና ተጫዋቾቹም እንደዚሁ የማሸነፍ ወኔያቸው ከተመለሰ ማንቸስተር ዩናይትድ ወደ አሸናፊነትና ወደ ቀድሞ ኃያልነቱ የማይመለስበት ምክንያት አለ ብዬ አላስብም። ከጨዋታው በኋላ አሰልጣኝ አሞሪም ሀሳብ አስተያየታቸውን ሰጥተዋል። ጨዋታው እንግዲህ ማሸነፋቸው እረፍት የሚሰጣቸው እንደሆነ ተናግሯል። ነገር ግን በጣም መሻሻል ይጠበቅብናል፣ ከዚህም በላይ ብዙ ነገር ማድረግ ይጠበቅብናል በማለት ሀሳባቸውን ሰጥተዋል። የተጫዋቾች መጎዳት እንዲሁ እንዳሳሰባቸው ተናግረዋል። የማቴዎስ ኩኛና የማውንት መጎዳት እንደዚሁ አሳሳቢ እንደሆነ ተናግረዋል። ማንቸስተር ዩናይትድ ከዚህ በላይ ብዙ መሻሻል እንዳለበትና ተጫዋቾቹም ከዚህ በኋላ ጠንክረው መጫወት እንዳለባቸውም አሳስበዋል። አንዳንድ የጨዋታውን ስታቲክስ ለመመልከት ያህል በሁሉም statistics ኦች positive በሚባሉ ስታቲክሶች ማንቸስተር ዩናይትድ እንደነገርኳችሁ የበላይነት ነበረው። 26 ጊዜ ወደ ጎል ሞክሯል። ከዚህ ውስጥ ሶስቱ ወደ ጎል የተቆጠሩ ናቸው። በአንጻሩ በርንሌ ስድስት ሙከራ ብቻ ነበር ያደረገው። On target ስንመለከት ስድስት ማንቸስተር ዩናይትድ ሞክሯል። በርንሌ በአንጻሩ ሶስት ብቻ ነው የሞከረው። በ possession ኳስ ይዞ በመጫወትም እንደዚሁ ማንቸስተር የበላይ ነበረ። 62 ለ38 ነው data ው የሚያሳየው። Pass ን በማድረግ ማንቸስተር ዩናይትድ የተሻለ ነበረ። 508 ኳሶችን pass አድርጓል። በአንጻሩ በርንሌ 318 ኳስ ብቻ ነው pass ማድረግ የቻሉት። እንግዲህ ማንቸስተር ዩናይትድ ማሸነፉን ተከትሎ ደረጃውን በማሻሻል ወደ 10ኛ ደረጃ መጥቷል። በአንጻሩ በርንሌ ወደ 12ኛ ደረጃ ዝቅ ብሏል። ምክንያቱም በርንሌ ጨዋታው የፕሪሚየር ሊጉ ሲጀመር በቶትንሃም 3-0 አስከፊ ሽንፈት ገጥሞታል። በቶትንሃም 3-0 ነው የተሸነፈው። ከዛ በኋላ ሰንደርላንድን 2-0 በማሸነፍ እረፍት አግኝተው ጥሩ መነቃቃት ተፈጥሮ ነበረ ለበርንሌ። ነገር ግን እንዲሁ ትላንት በማንቸስተር ዩናይትድ 3-2 በመሸነፋቸው ምክንያት ደረጃቸው ዝቅ ሊል ችሏል። በአሁን ሰዓት ላይ 12ኛ ደረጃ ላይ ተቀምጧል። እንግዲህ ከዚህ በኋላ የሚኖሩ ማንቸስተር ዩናይትድ ከባባድ ተጋጣሚዎች ከፊት ለፊቱ ይገጥሙታል። ማንቸስተር የከተማው ተቀናቃኝ ክለብ ማንቸስተር ሲቲን ያስተናግዳል። ከዛ በኋላ እንደዚሁ ቼልሲን ያስተናግዳል። ሁለቱ እጅግ ትልልቅ ቲሞች ናቸውና ማንቸስተር ዩናይትድ በእነዚህ ሁለት ጨዋታዎች ላይ ምን ያሳየናል የሚለውን ወደፊት አብረን የምናየው ይሆናል። በሁለቱ ጨዋታዎች ላይ የተወሰኑ ነጥቦችን ማግኘት የሚችል ከሆነ ማንቸስተር ዩናይትድ እንግዲህ በሊጉ የሚያደርገው ጉዞ የሰመረ ይሆናል ተብሎ ይጠበቃል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቻናሉን ላይ subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በድጋሚ ጠይቃለሁ። እጅግ አድርጌ አመሰግናለሁ።